እንቀመጣለን። ትላንት እንደተማርን የእግዚአብሔርን ቃል፣ ዛሬም ደግሞ እግዚአብሔር እንደጨመረልን፣ አንተን እንዳልበድል ቃልህን በልቤ ሰወርሁ። ዛሬ የተማርነውን ቃል እግዚአብሔር በልባችን ይሰውር። እሱን እንዳንበድል፣ ከቃሉ እንዳንወጣ፣ እንደ ፈቃዱ መመላለስ ይሆንልን ዘንድ፣ በፍቅር እንጂ በጥላቻ እንዳይሆን፣ በፍቅር እንጂ በክፉ ልብ እንዳይሆን እግዚአብሔር ቃሉን በልባችን ይሰውር። የተማርነውንና የተረዳነውን ነገር ጸንተን እንድንኖርበት እግዚአብሔር ጸጋውን ያብዛልን። አሜን። የዚህ ወር ምንድን ነበር ያጠቃለልነው? ወር ምንድን ነው? መጽሐፈ ምሳሌ። ኦገስት መጽሐፈ ምሳሌ ዛሬ እየጨረስን ነው። ነገ የምንጀምረው ወር የምን ወር ነው? መጽሐፈ ኢያሱ። የኢያሱ ወር ነው። እንግዲህ ከምዕራፍ 1 ጀምሮ ይህንን ወር ደግሞ እንቀጥላለን። አጋምሰናል። ሙሉን መጽሐፍ ቅዱስ በ3 ዓመት ለማንበብና ለመጨረስ ነው። አንድ ዓመት ከግማሽ ሄደናል። እና ይሄ ወር፣ የሚቀጥለው ወር እንግዲህ ሌሎች September ብለው ይጠሩታል። እኛ ግን መጽሐፈ ኢያሱ ብለን ነው የምንጠራው ለጊዜው። መጽሐፈ ኢያሱን ወር እግዚአብሔር ይባርክልን። የሻይና የቡና ጊዜ አብረን የምንቆይበት ጊዜ ያለን። ጌታ ሰላም ከሁላችሁ ጋር ይሁን።